ብዙ ስራዎችን ሰርተናል። አሁንም እየሰራን ያለነውና ጽሕፈት ቤቱ ክፍት ነው። አሁንም አስተዋጽኦ ማድረግ የምትችሉ አካላት ማድረግ ትችላላችሁ። ግቢውንም አጥሩንም ገና እንሰራለን። አንሰራም እንዴ? ማን ይረዳናል? ማን ያከናውናል? እኛ ባሮቹ ተነስተን እንሰራለን፣ የሰማይ አምላክ ያከናውናል እንደተባለው ሁላችንንም ለበረከት ቀጣይ ስራውን እንሰራለን። አሁንም በፊት ለፊት የምታዩት ብዙ የልማት ስራዎች እየተሰሩ ነውና ያሉት እናበረታታለን፣ አብረን ከጎን እንሰለፋለን። ሌላው ወደ ሽልማት ወይም ደግሞ ወደ ምስጋናው ስርዓት ከመሄዳችን በፊት በነገው ዕለት በቅዱስ ፊልጶስ ገዳም እንዲሁ ታላቅ በዓለ ንግስ አለና ሁላችሁም በዚያ ላይ እንድትገኙ ገዳሙ ጥሪውን ያስተላልፋል። ያው ገዳሙን የምንረዳው የምናገለግል ሁላችንም እኛው ስለሆንን ላልሰሙት በማሰማት እንድትገኙ ነው። ሌላው ኢትዮጵያዊ ጃንደረባ የሚል መጽሐፍ በዲያቆን ኃይሌ የተዘጋጀ፣ ሁላችንም የምናውቀው በዲያቆን ሄኖክ ኃይሌ የተዘጋጀ በመካከላችሁ እየዞረ ነው ያለው፣ እንድትገዙ ጥሪያችንን እናስተላልፋለን። ከዚህ በመቀጠል ብፁዕ አባታችን፣ ወደ ብፁዕ አባታችን።
ጃንደረባ ፊልጶስን የተወለደበት ሀገር ሐረር ነው። የመጀመሪያ ጥምቀተ ክርስትና የተቀበለው ኢትዮጵያዊ ተብሎ የሚጠራው ሐረር ነው። የሐረር ሰው ነው። ይህ መጽሐፍ ሁላቸው የመግዛት ኃላፊነት አለባቸው። ይሄ የስልጣን ሽሚያ፣ የታሪክ ሽሚያ እናንተ አታውቁትም። ሕጉ ያለው እኛ ነው። የመጀመሪያ ቤተክርስቲያን፣ አንጋፋ ቤተክርስቲያን የራስ መኮንን ይሞታል። ልጃቸው ማን ይባላል? ማን ይባላል? ልጃቸው መጀመሪያ ማን ነው? ግርማዊ ቀዳማዊ ኃይለ ሥላሴ። እሺ፣ ሌላስ?
ደጃዝማች ይልማ።
ከዚያስ? እሺ፣ ይልማ የት ጋር ነው የተቀበረው? እዚህ እኮ ነው መቃብሩ። ርስታቸው እኮ ነው፣ መሬታቸው እኮ ነው። ያለ ታሪክ ማውራት አስፈላጊ አይደለም። እግረኛ ያወራውን ወሬ ፈረሰኛ አይደርስበትም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ ሕግ አላት፣ የራሷ ደንብ አላት። የነገስታቱ ራስ መኮንን ከየት እንደተወለዱ፣ ልጃቸው ከየት እንደተወለደ፣ አፄ ኃይለ ሥላሴ ከየት እንደተወለዱ፣ እነዚህ ሁሉ ጠንቅቃ የምታውቅ ኢትዮጵያን ኦርቶዶክስ ናት። አፈ ታሪክ ማውራት አግባብ አይደለም። ይሄ ማን ነው? የራስ መኮንን በሙሉ ወደድክም ጠላህም ሐረር በሙሉ የራስ መኮንን መሆኑን ላረጋግጥላችሁ እፈልጋለሁ። ታሪክ ለመንጠቅ እንደሆነ እንጃ። ከጥሩ ቤተሰብ ከጥሩ ዝርያ የተወለዳችሁ ስለሆነ እግዚአብሔር ይባርካችሁ ነው። የመጀመሪያ ጃንደረባ በኢየሩሳሌምን የክርስትና ጥምቀት የተጠመቀ ኢትዮጵያዊ ጃንደረባ የተወለደው የሐረርጌ ልጅ ነው፣ የሐረር ነው። እንኳን ደስ አላችሁ እላለሁ።
እድሜና ጤና ለብፁዕ አባታችን ያድልልን። እልል በሉና አመስግኑ። እንዲህ ታሪክ የሚነግሩን፣ ታሪክ የሚያስረዱን አባቶች እግዚአብሔር አምላክ አያሳጣን። ከዚህ በመቀጠል ወደ ምስጋናው መርሃ ግብር ነው የምንሄደው። የመጀመሪያውን የምስጋና ስጦታ የሚሰጡልን ብፁዕ አባታችን አቡነ መቃርዮስ የሀገረ ስብከታችን ሊቀ ጳጳስ ይሆናሉ። ብፁዕነቱ ወደ መድረክ እንዲመጡልን፣ ክቡር ዋና ጸሐፊም እንዲሁ አብረው እንዲመጡልን በአክብሮት እንጠይቃለን። የመጀመሪያው እንግዲህ ይህ የምስጋና ስጦታ የሚሰጠው ይህንን ስራ ከጅምሩ እስከ ፍጻሜው ላከናወኑት፣ በገንዘባቸው እንደተገለጸው ለሰሩት ለኢንጂነር ጸጋሁን ተሰማ፣ እግዚአብሔር አምላክ በበረከት ለጎበኛቸው እልል እያላችሁ እንድታመሰግኑ፣ ስራውን ላከናወኑት ለኢንጂነር ጸጋሁን ተሰማ እግዚአብሔርን አመስግኑ። እግዚአብሔር ይመስገን። እግዚአብሔርን አመስግኑ። ኢንጂነር ጸጋሁን ተሰማ እየመጡ ነው። ከፈት ከፈት አድርጉላቸው በዚህ በኩል። ኢንጂነር ጸጋሁን ተሰማ እንግዲህ ቅድም በሪፖርቱ እንደሰማችሁት ሙሉ ስራውን በማከናወን፣ ይሄ ብቻ አይደለም፣ የደብረ ሳህል የደብረ ሳህል ጽሕፈት ቤቱን ሳይቀር የሰሩ፣ በገንዘባቸው ያስረከቡ ታላቅ አባት ናቸው። ኢንጂነር ጸጋሁን ተሰማ ናቸው። እግዚአብሔር እድሜና ጤና ያድልልን፣ በረከቱን ያብዛልን። እልል በሉና አመስግኑ። እግዚአብሔር የተመሰገነ ይሁን። እሳቸው እዚሁ እንደቆሙ ባለቤታቸው ወይዘሮ ማርጋሪት ሹለር ወደዚህ ይመጡልናል። እሳቸውንም እንዲሁ በክብር እንቀበላለን። ባለቤታቸው ወይዘሮ ማርጋሪት ሹለር፣ እሳቸውንም እንዲሁ በክብር እንቀበላለን። የክብር ካባ ብፁዕ አባታችን አቡነ መቃርዮስ እያለበሷቸው እልል በሉና አመስግኑ። የክብር ካባ እያለበሱ ነው፣ አመስግኑ። እሺ፣ ባለቤታቸው አሁን በዚህ ስፍራ የሉም፣ ውጭ ሀገር ነው ያሉትና አሁንም ኢንጂነር ጸጋሁን ተሰማ የባለቤታቸውን ድርሻ ተረክበዋል። እግዚአብሔርን አመስግኑ። የክብር ካባ ብፁዕ አባታችን አጎናጽፈዋል፣ አልብሰዋል፣ ደርበውላቸዋልና ጸጋውን እግዚአብሔር ያብዛልን።
አሁን ካባውን ዘውት ያለው ዓይኑ ዘርግብ ልብሱ ዘመብረቅ የሊቀ መላእክት ቅዱስ ሚካኤልና ቅዱስ ሩፋኤል ስዕል አለው። የበለጠ እንኳን ሐረር ተወለዱ እንላለን። እንወድዎታለን፣ እናመሰግኖታለን። መልካም ስራ ዩናይትድ ስቴትስ አሜሪካን መጥቶ መልካም ነገር መስራት በጣም ዘር ይውጣልዎት፣ ዘር ይውጣልዎት፣ ዘር ይውጣልዎት። እናመሰግናለን። አሁንም አንድ ጊዜ
እሺ፣ ይሄ ብቻ አይደለም። የሀገረ ስብከቱ ጽሕፈት ቤትም ደግሞ ብፁዕ አባታችን ልዩ ሽልማት አዘጋጅተውላቸዋል ለኢንጂነር ጸጋሁን ተሰማ። የሀገረ ስብከታችን ዋና ጸሐፊ መልእክቱን ያስተላልፉልናል። ወደ እርሳቸው።
እሺ፣ እርስዎ በሐረር ከተማ በሚገኘው በርዕሰ አድባራት ወገዳማት ደብረ ኃይል ቅዱስ ሚካኤል ቤተ ክርስቲያን፣ እሺ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምስራቅ ሐረርጌ ሀገረ ስብከት ጽሕፈት ቤት ለኢንጂነር ጸጋ ሥላሴ ተሰማ ሐረር። እርስዎ በሐረር ከተማ በሚገኘው በርዕሰ አድባራት ወገዳማት ደብረ ኃይል ቅዱስ ሚካኤል ቅጥር ግቢ ውስጥ የሚገኘውን ቀድሞ የጻድቁ አባታችን የአቡነ ተክለ ሃይማኖት ቤተ ክርስቲያን በመሆን አገልግሎት ይሰጥ የነበረውንና ለብዙ ዓመታት ያለምንም አገልግሎት የተቀመጠውን ቤተክርስቲያን ሙሉ በሙሉ ወጪውን በመሸፈን በአዲስ መልክ እድሳት አድርገው በአማረ መልኩ ለአገልግሎት እንዲበቃ በማድረጎና በቅድስት ቤተ ክርስቲያናችን ዘርፈ ብዙ አገልግሎቶችን በመስጠቶ ከዛሬ ጀምሮ በኩረ ምዕመናን ተብለው በማዕረግ ስም እንዲጠሩ ተፈቅዶልዎታል። ስለዚህ እርሶ ከዚህ በበለጠ መልኩ ቤተ ክርስቲያንን እንደሚያገለግሉ እምነታችን የጸና በመሆኑ ከዛሬ ከጥቅምት 13 ቀን 2015 ዓመተ ምህረት ጀምሮ በኩረ ምዕመናን ኢንጂነር ጸጋ ሥላሴ ተሰማ እየተባሉ በማዕረግ ስም እንዲጠሩ የተፈቀደ መሆኑን እንገልጻለን። እግዚአብሔር ኢትዮጵያን ይባርክ። አባ መቃርዮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ሐረርጌና የኢትዮ ሶማሌ ጅግጅጋ አህጉረ ስብከት ሊቀ ጳጳስ። ከዚህ በመቀጠል ሌላ እንዲሁም የምስክር ወረቀት አለው። ምስክር ወረቀት ላይ የተቀመጠው ይሄንኑ የሚገልጽ ነው። በእንግሊዝኛ ያለውን አነበዋለሁ። To Engineer ጸጋ ሥላሴ ተሰማ, you are in Eastern Hararghe Diocese in Harar City, head principalities and monasteries Debre Hail, Saint Michael and Saint Raphael Church located in the country are ancient and historical one of our righteous father Abuna Tekle Haymanot Church, without realizing the historical content, fully covering the cost of renovation, because you made the church fit for service. For your outstanding contribution, we explaining that you are allowed to be called Bekure Mi'menan, and we have given you this certificate to appreciation. እሺ፣ ይህንን ሰርተፊኬት እንዲያስረክቡልን ቀድሞ የኮሎምቦስ ኦሃዮ ሀገረ ስብከት ሊቀ ጳጳስ የነበሩ፣ አሁን ደግሞ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ ሆነው ወደዚች ሀገር መጥተው ልክ እንደ ብፁዕ አባታችን ሀገረ ስብከት በመምራት ያሉት ብፁዕ አቡነ ሰላማ ያስረክቡልናል ማለት ነው። ከፍ ያለ ምስጋና እንድታቀርቡ።
እሺ፣ እናመሰግናለን። እልል በሉና እስኪ እግዚአብሔር እናመስግኑ ስለተደረገው ሁሉ። ከዚህ በመቀጠል እንግዲህ ኢንጂነር ጸጋሁንን በክብር እየሸኘን ወይም እንዲቀመጡ እያደረግን ቀጣይ በዚሁ ስራ ላይ ከፍተኛ አስተዋጽኦ ላደረጉት ሽልማት ወይም ደግሞ ማበረታቻ እንሰጣለን። መላከ ኃይል ቆሞስ አባ ጳውሎስ። እሺ፣ ኢንጂነር ጸጋሁን፣ በኩረ ምዕመናን ኢንጂነር ጸጋሁን ይሄ ብቻ አይደለም በማለት ሽልማት መጥቶላቸዋል። እሺ፣ ይሄ የምታዩት ወጣት ሰዓሊ ናትናኤል ዩሱፍ ይባላል። ሰዓሊ ናትናኤል ለበኩረ ምዕመናን ኢንጂነር ጸጋሁን ተሰማ ስሎ ያስረከበው ስዕል ነው። ይሄ ወጣት ነው የሳለው። እግዚአብሔርን አመስግኑ። የልዑል ራስ መኮንንና ለራስ ንክሩማን። እሺ፣ እንዲሁ ተጨማሪ ስዕል ተዘጋጅቷል። ለራስ ንኪታ እንዲሁ ተጨማሪ ተዘጋጅቷል። እግዚአብሔርን አመስግኑ። እሺ፣ ጃማይካውያን በሙሉ አጥሩን ለማሳጠር ዝግጅት እያደረጉ ነው። እግዚአብሔርን አመስግኑ እንበልና እግዚአብሔር የተመሰገነ ይሁን። ከትላንት ጀምሮ በመርሃ ግብሩ ላይ ተገኝተው አብሮ ሲሳተፉ የነበሩ አሁን ደግሞ አጥሩን ለማሳጠር ዝግጅት እያደረጉ ነው። እግዚአብሔር የተመሰገነ ይሁን። በሉና አመስግኑላቸው። እሺ፣ እናመሰግናለን። በመቀጠል መላከ ኃይል ቆሞስ አባ ጳውሎስ የሁለቱ አድባራት ርዕሰ አድባራት ወገዳማት የቅዱስ ሚካኤልና የቅዱስ ሩፋኤል ቤተክርስቲያን አስተዳዳሪ፣ እንዲሁ ይህ ስራ እስኪከናወን ደከመኝ ሰለቸኝ ሳይሉ ከጎን ሆነው ላደረጉት ከፍተኛ አስተዋጽኦ እነሆ የክብር ሽልማት ተዘጋጅቶላቸዋል። ለሳቸው ብፁዕ አባታችን አቡነ መቃርዮስ ይሰጡልናል። እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን። በመቀጠል አቶ ጥላሁን ኃይሉም እንዲሁ ወደዚሁ ይመጡልናል። ብፁዕ አባታችን ስጦታውን ለመላከ ኃይል ቆሞስ አባ ጳውሎስ እየሰጡልን ነው። እግዚአብሔር ይመስገን። እግዚአብሔርን አመስግኑ። የክብር ካባ፣ የክብር የምንኩስና ቆብና እንዲሁ አንድ ላይ ፈረጅያ አሰፍተው እየተሰጣቸው ነው። እግዚአብሔርን አመስግኑ። እልል በሉና እግዚአብሔርን አመስግኑ። ሙሉ የምንኩስና ልብስ ነው የተዘጋጅቶ የተሰጣቸው። እልል በሉና እግዚአብሔርን አመስግኑላቸው። እግዚአብሔር የተመሰገነ ይሁን። ደከመኝ ሰለቸኝ ሳይሉ ላደረጉት ከፍተኛ አስተዋጽኦ ይህንን ሰጥተዋል። አቶ ጥላሁን እንዲሁ በኩረ ምዕመናን ኢንጂነር ጸጋሁን ከዚያ ሆኖ ለሚያደርጉት ስራው እንዲከናወን እዚህ ስራቸውን ትተው ቀጥ ብሎ ቤተ ክርስቲያኑ እዚህ ደረጃ እስኪደርስ ድረስ አስተዋጽኦ ሲያደርጉ ዕቃውን በግዢው በሌላውም ነገር ሲሳተፉ የነበሩ ታላቅ አባት ናቸው። እልል በሉና እግዚአብሔርን አመስግኑላቸው። ያማረውን ጋቢ ብፁዕ አባታችን ለአቶ ጥላሁን እየደረቡላቸው ነው። እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን። አመስግኑ። ምስጋናው ያንሳል። አመስግኑ፣ አመስግኑ። ጸጋውን እያለበሷቸው ለብፁዕ አባታችን በረከቱን እግዚአብሔር የተመሰገነ ይሁን። እሺ፣ ከዚህ በመቀጠል የምስጋና የምስክር ወረቀት ይሰጣል። አቶ አለም ነጋ ፈጠን ፈጠን እያላችሁ ወደዚህ ትመጣላችሁ። አቶ አለም ነጋ ላደረጉት አስተዋጽኦ የምስጋና የምስክር ወረቀት እየተሰጠ ነው። ፈጠን ፈጠን እያላችሁ ነው። የሌላችሁ ደግሞ በጽሕፈት ቤት መውሰድ ትችላላችሁ። አቶ ተገኑ ገብረ ኢየሱስ። እሺ፣ እናነበዋለን የምስክር ወረቀቱን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምስጋና ምስክር ወረቀት። እርስዎ የቅዱስ ሩፋኤል ቤተ ክርስቲያን ሲታነጽ በገንዘቡ በጉልበቱና በሐሳቡ እጅግ ከፍተኛ አስተዋጽኦ ስላበረከቱ ሊቀ መላእክት ቅዱስ ሩፋኤል መላው ቤተሰቡንና ንብረቱን ይጠብቅ እያለ የሐረር ርዕሰ አድባራት ወገዳማት ደብረ ኃይል ቅዱስ ሚካኤልና ወቅዱስ ሩፋኤል ቤተ ክርስቲያን ሰበካ ጉባኤ ጽሕፈት ቤት ይህንን የምስጋና ወረቀት ሰጥቶታል። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። መላከ ኃይል ቆሞስ አባ ጳውሎስ ከበደ የደብሩ አስተዳዳሪ። አቶ ኒኪታ ንክሩማ። አቶ እስራኤል አለሙ፣ አቶ እስራኤል አለሙ። ወጣት ሮቤል ገብረ እግዚአብሔር። እልል እያላችሁ እግዚአብሔርን አመስግኑ። ለዚህ ለተደረገው በበረከቱ እኛም እንሳተፋለን። ስናመሰግን እልል ስንል እኛም ተሳታፊዎች ነው የምንሆነውና እግዚአብሔርን አመስግኑ።
ሮቤል።
አቶ ሀብቶም ገብረ ሕይወት፣ አቶ ሀብቶም ገብረ ሕይወት፣ አቶ አላዩ የሽጥላ፣ አቶ አላዩ የሽጥላ። እልል በሉና እግዚአብሔርን አመስግኑ። አቶ አላዩ የሽጥላ። እሺ፣ እልል እያላችሁ እግዚአብሔርን አመስግኑ። እሺ፣ የሌላችሁ በጽሕፈት ቤት መጥታችሁ መውሰድ ትችላላችሁ። ብፁዕ አባታችንን እናመሰግናለን። እልል በሉና ወደ ቦታቸው መልሱልን። ብፁዕ አባታችን እድሜና ጤና ይስጥልን፣ እድሜና ጤናውን ያድልልን። ከዚህ በመቀጠል አሁንም የስጦታው መርሃ ግብር አልተጠናቀቀም። እንግዲህ ቀጣዩን መርሃ ግብር ደግሞ የሚያከናውንልን ወይም የሚሰጡን ብፁዕ አባታችን አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ የእኛም የክብር እንግዳ ይሆናሉ። ብፁዕነቱ በክብሩ ወደ መድረኩ መጥተው ቀጣዩን መርሃ ግብር እንዲያከናውኑልን እልል በላችሁ ተቀበሉ። ሐረር እንግዳ ተቀባይ ነው አይደል እንዴ? እግዚአብሔር የተመሰገነ ይሁን። ከዚህ በመቀጠል ይህንን ስራ እንዲከናወን በቅርብ ክትትል በማድረግ፣ በመጎብኘት፣ በማበረታታት፣ አባታዊ መመሪያ ጭምር በመስጠት ሀገረ ስብከታችን በፍቅርና በሰላም እንዲቀጥል፣ የልማት ስራዎች እንዲከናወኑ፣ በየአጥቢያው ያሉ የልማት ስራዎች በአማረ ሁኔታ እንዲከናወኑ ግንባር ቀደም ሆኖ በመጎብኘት ጭምር እዚህ ደረጃ ላደረሱት ለብፁዕ አባታችን አቡነ መቃርዮስ የተዘጋጀውን ስጦታ ብፁዕ አቡነ ሰላማ ይሰጡልናል። እልል እያላችሁ እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ። እልል በላችሁ እግዚአብሔርን አመስግኑ። በእውነት ብፁዕ አባታችን ወደዚህ ስፍራ ከመጡ በኋላ ብዙ የልማት ስራዎች እየተከናወኑ ነው። አብያተ ክርስቲያናት እየታነጹ ነው። ራሳቸው እየጎበኙ ቆመው እያሰሩ እዚህ ደረጃ አብያተ ክርስቲያናትን እያደረሱ ነውና ምስጋና ያንሳል ለብፁዕ አባታችን። በገጠር ያሉትንም አብያተ ክርስቲያናት ሳይቀር የሚጎበኙ የሚባርኩ አባት ናቸው። እልል በሉና አመስግኑ። አስኬማች እነሆ። እሺ፣ ብፁዕ አባታችን አስኬማና ሙሉ የሊቀ ጳጳስ ሙሉ ልብስ ከነ አስኬማው፣ መቀደሻ ሙሉ ልብስ፣ የሊቃነ ጳጳሳት መቀደሻ ሙሉ ከነ አስኬማው ነው። እልል በሉና እግዚአብሔርን አመስግኑ። እኛን የሚባርኩበት የሚቀድሱበት ሙሉ ልብሱን ከነ አስኬማው እነሆ ተበርክቶላቸዋል። እግዚአብሔር አምላክ ዕድሜና ጤና ለብፁዕ አባታችን ይሁንልን። እግዚአብሔር አምላክ ዕድሜና ጤናውን ያድልልን። በመቀጠል እንዲሁ ከብፁዕ አባታችን ስር በመሆን ሀገረ ስብከቱን በፍቅር በትዕግስት በመምራት አንድ አድርጎ በማከናወን በመያዝ ሁሉን በፍቅር በመያዝ የሀገረ ስብከታችን ዋና ስራ አስኪያጅ ክቡር መላከ ገነት ቀሲስ ንጋቱ ደሳለኝ፣ ሁላችን የምናውቃቸው የምንወዳቸው፣ እሳቸው ለስብሰባ በአዲስ አበባ ስለሆነ እነሆ ዋና ጸሐፊው ክቡር መጋቢ አእላፍ ስጦታውን ተቀብለውልናል። እግዚአብሔር አምላክ ዕድሜና ጤና ያድልልን። ብፁዕነታቸውን በክብር ሸኙልን። እግዚአብሔር አምላክ ዕድሜና ጤና ያድልልን። ለጊዜው ነው አረፍ እንዲሉ ያደረግነው። እነሆ ለእሳቸውም ለብፁዕ አቡነ ሰላማ በፍቅር አብረው ከትላንት ጀምሮ ከብፁዕነታቸው ጋር እንዲህ ሲባርኩ ሲመክሩን፣ በጸሎቱ በቃለ ምዕዳኑ እንዲሁ ሲባርኩን ቆይተዋል። አሁንም ደግሞ ለእሳቸው የተዘጋጀ ስጦታ ይኖረናል። ብፁዕ አባታችን አቡነ መቃርዮስ ለብፁዕ አቡነ ሰላማ የተዘጋጀውን እንዲያስረክቡልን በክብር እንጋብዛለን። እልል በሉና እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን። እልልታው ያንሳል። ለብፁዓን አባቶቻችን ለሚባርኩን ለሚቀድሱን እልልታው ያንሳል። በረከቱን ለሚያሳድርብን አባቶች የሚባርከን በረከት የሚያሳድርብን በፍቅር የሚመራን አባት እግዚአብሔር አያሳጣን። ለአባቶቻችን ዕድሜና ጤና ያድልልን። እሺ፣ ከዚህ በመቀጠል እንግዲህ መርሃ ግብራችንን የስጦታውን ጨርሰናል። እሺ፣ ከዚህ በመቀጠል የመጨረሻውን ብፁዓን አባቶች ቃለ ቡራኬና ቃለ ምዕዳን ይሰጡናል። ከዚያ በፊት ግን የሀገረ ስብከታችን ዋና ጸሐፊ መጋቢ አእላፍ ብንያም ጎንፋ የሚያስተላልፉልን መልእክት ይኖራል። ወደ እሳቸው።
ብፁዕ አባታችን አቡነ መቃርዮስ የምስራቅ ሐረርጌና የኢትዮ ሶማሌ ጅግጅጋ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ፣ ክቡር መላከ ኃይል ቆሞስ አባ ጳውሎስ ከበደ የእነዚህ ጥንታውያን አብያተ ክርስቲያናት አስተዳዳሪ፣ ክቡራን የሀገረ ስብከቱ የየክፍል ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ ክቡራን በዚህ ቦታ የተገኛችሁ ክቡር ልጅ ዳንኤል ጆቴ የአባት አርበኞች ማህበር ፕሬዝዳንት፣ ክቡር ኒኪታ ንኩሩማ የጃማይካ የራስ ተፈሪ ቤተሰብ አባላት፣ በዚህ ቦታ ያላችሁም በሙሉ በልዑል እግዚአብሔር አምላካችን ፍጹም ሰላምታ እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የዘመናት ባለቤት ልዑል እግዚአብሔር አምላካችን ጥንት የነበረ አልፋ፣ ዓለምን አሳልፎ የሚኖር ኦሜጋ፣ ከሁሉ በፊት የነበረ ቀዳማዊ፣ ዛሬን ያለ ማዕከላዊ፣ ሁሉን አሳልፎ የሚኖር ዳህራዊ፣ ጥንትና ፍጻሜ የሌለው ንጉሥ፣ ፍጥረታትን ካለመኖር ወደ መኖር አምጥቶ የሚያስተዳድር የሚገዛ አምላክ፣ ያለፈውን አሮጌውን ዘመን አሳልፎ ይህንን አዲሱን ዘመን የሰጠን፣ ለሀገራችን ኢትዮጵያ ሰላምን፣ ለዓለም ሁሉ ፍቅር አንድነትንና መረጋጋትን እንዲሰጥልን ዘወትር በጸሎታችን ፈጣሪያችንን ልንጠይቀው ይገባል። ጥንት የነበሩ አባቶች የቤተ ክርስቲያን ታሪኳንና ቅርሷን ጠብቀው በብዙ ፈተና ውስጥ አልፈው ለትውልድ እንዳስተላለፉ ሁሉ የአባቶቻችን አደራ ተቀብለን እኛም ይችን ቤተ ክርስቲያን ለቀጣዩ ትውልድ ለማሻገር ከባድ ኃላፊነት አለብን። ቤተ ክርስቲያናችን ብዙ ሺህ ዓመታትን ተሻግራ አሁን ላለችበት ደረጃ የደረሰችው በተመቻቸ ጉዞና አልጋ በአልጋ በሆነ መንገድ ተጉዛ ሳይሆን በእሳት እንደተፈተነ ወርቅ እጅግ ከባድ ከባድ ፈተናዎችን ታግሳ እየቀለጠ ለአካባቢው ብርሃን እንደሚሰጥ ሻማ ወንጌልን አብርታ ለዓለም ሁሉ ብርሃን የገለጠች ቤተ ክርስቲያናችንን እንደ ዓይናችን ብሌን ልንጠብቃትና ልንንከባከባት ይገባል። የቤተ ክርስቲያን አንድነቷና ኅብረቷ የተጀመረው የሰው ልጅ ከመፈጠሩ አስቀድሞ በሰማይ ባለው በመላእክት አንድነትና ኅብረት ሲሆን፣ ይህንን የመላእክት አንድነት ለማናጋት ዲያብሎስ የተባለው ሳጥናኤል ያልተሰጠውን ሽቶ ራሱን እንደ አምላክ በመቁጠር መላእክቱ ለእርሱ እንዲገዙና ክፉ ሐሳቡን እንዲከተሉ ለማድረግ በሞከረበት ሰዓት ሐሳቡን የተከተሉ ሁሉ ከእርሱ ጋር ሆነው ሲወድቁ ራሳቸውን ባሉበት ቦታ ሆነው እውነተኛውን አምላካቸውን እስኪያገኙ ድረስ የጸኑት የእውነተኞቹ መላእክት ጉባኤ ቀላል የማይባል ፈተና ቢገጥመውም አንድነታቸውንና ኅብረታቸውን አስጠብቀው ዛሬ ላለችዋ ቤተ ክርስቲያን ጽናትን አስተምረዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ለሊቀ ሐዋርያት ለቅዱስ ጴጥሮስ ነግሮ ለዓለም ሁሉ ባስተላለፈው አምላካዊ ቃል መሰረት በገዛ ፈቃዱ የራሱን ቤተ ክርስቲያን ሁሉ ጽኑ በሆነ ዓለት ላይ እንደመሰረታት፣ በዚህ መሰረት ይህቺ ቤተ ክርስቲያን በክርስቶስ በደሙ ክርስቶስ በደሙ መስርቶ በዓለት ላይ ያጸናት ስለሆነች የገሃነም ደጆች አይችሏትም፣ ሊያጠፏትና ሊያነዋውጡም አይችሉም። በዚህም መነሻነት አማናዊቷ የክርስቶስ ቤተ መቅደስ በክርስቶስ ክርስቲያን የተሰኙ ክርስቲያኖች ባሉበት ቦታ ሁሉ በዚህ መልክ ሕንፃ ቤተ ክርስቲያን እየታነጸላቸው አምነው ለቀረቡ ሁሉ መንፈሳዊ አገልግሎት በመስጠት ልጆቿን ስትባርክ የምትኖር እውነትና እውነተኛ አምድና መሰረት ሆና በጽናት ትኖራለች። ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የዚህ በዓል ተሳታፊዎች በሙሉ፣ ይህ አሁን የምንገኝበት የሊቀ መላእክት የቅዱስ ሩፋኤል ጥንታዊ ቤተ ክርስቲያንና ታሪካዊ ሲሆን እስከ አሁን ሲነገር እንደቆየው ሁሉ በሀገራችን ኢትዮጵያ በምስራቁ ክፍል ገዢ የነበሩት የአድዋው ዘማች ለሀገራችን ኢትዮጵያ ታላቅ ውለታን ከዋሉ ታላላቅ መሪዎች መካከል አንዱ የነበሩት የልዑል ራስ መኮንንና ቤተሰቦቻቸው መካነ አጽም የነበረ ቦታ ሲሆን፣ ቀደም ሲል የጻድቁ አባታችን የአቡነ ተክለ ሃይማኖት ቤተክርስቲያን ሆኖ አገልግሎት ሲሰጥ ቆይቶ የጻድቁ አባታችን የአቡነ ተክለ ሃይማኖት ሕንፃ ቤተ ክርስቲያኑ በሐረር ከተማ አሁን ባለበት ቦታ ታንጾ ጽላቱ ወደዚያ ከሄደም በኋላ ይህ ቦታ ያለምንም አገልግሎት እንዲሁ ቁጭ ብሎ እስከዚህ ጊዜ ድረስ ቢቀመጥም፣ አሁን ግን እግዚአብሔር ፈቅዶ ጥበቡንና ማስተዋሉን በሰጣቸው በክቡር ወንድማችን በኢንጂነር ጸጋ ሥላሴ ተሰማ ሙሉ በሙሉ ወጪውን በመሸፈን እንዲህ ባማረ መልኩ እድሳት ተደርጎ የሊቀ መላእክት የቅዱስ ሩፋኤል ጽላት እንዲገባ ብፁዕ አባታችን አቡነ መቃርዮስ የምስራቅ ሐረርጌና የኢትዮ ሶማሌ ጅግጅጋ አህጉረ ስብከት ሊቀ ጳጳስ መልካም ፈቃዳቸውን ገልጸው በሰጡት አባታዊ ቡራኬና መመሪያ መሰረት ሕንፃ ቤተ ክርስቲያኑ ተጠናቆ በዚህ መልክ አገልግሎቱን ስለጀመረ እንኳን ደስ አላችሁ። የተወደዳችሁ ካህናት አባቶች፣ ምዕመናንና ምዕመናት፣ የሊቀ መላእክት ቅዱስ ሩፋኤል የቅዳሴ ቤቱ ምርቃት የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ መቃርዮስና የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሰላማ ተገኝተው ቡራኬያቸውን ሲሰጡ፣ ሀገረ ስብከታችን በ41ኛው አጠቃላይ የሰበካ ጉባኤ ስብሰባ ላይ ተሳትፎ በ2014 ዓመተ ምህረት የሰራውን አጠቃላይ ስራ መልካም አስተዳደርን በማስፈን፣ ልማትን በማልማትና ሌሎች በርካታ ስራዎችን ሰርቶ ከተመደበበት ታላላቅ አህጉረ ስብከቶች መካከል አንደኛ ወጥቶ ሽልማቱን በተቀበለበት ማግስት መሆኑ ደስታችንን እጥፍ ያደርገዋል። ሀገረ ስብከታችን አምና ያስመዘገበውን በአንደኝነት የመውጣት ድል በዘንድሮም ዓመት በመድገሙ ታላቅ ደስታ እየተሰማን ስለሆነ እናንተም እንኳን ደስ አላችሁ ለማለት እወዳለሁ። ስለዚህ ክቡር ወንድማችን ኢንጂነር ጸጋ ስላሴ ተሰማ ወይም በኩረ ምዕመናን በእውቀታቸው በገንዘባቸው ለዚህ ቤተ ክርስቲያን ያበረከቱት በረከት ታሪክ የማይዘነጋው አስተዋጽኦ ሀገረ ስብከቱን ወክዬ ምስጋና እንዳቀርብላቸው ይፈቀድልኝ። እግዚአብሔር ዕድሜና ጤና ይስጥልን፣ ቤተሰቦቻቸውን ሙሉ ይባርክ። አምላከ ቅዱሳን ኢትዮጵያንና ሕዝቦቿን ሁሉ ይባርክ። ጥቅምት 13 ቀን 2015 ዓመተ ምህረት ምስራቅ ሐረርጌ ሀገረ ስብከት። እግዚአብሔር ይስጥልኝ።
እሺ፣ የጽሕፈት ቤቱን መልእክት የጽሕፈት ቤቱ ዋና ጸሐፊ፣ የሀገረ ስብከታችን ዋና ጸሐፊ መጋቢ አእላፍ ብንያም ጎፋ አቅርቦልናል። እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ሁላችንንም በፍቅር እንዲሁ ያጽናን። ወደ ቀጣዩ መርሃ ግብር ከመሄዳችን በፊት ቅድም እንደነገርኳችሁ ኢትዮጵያዊ ጃንደረባ መጽሐፍ ጥቂት ኮፒ ነው የመጣውና በመካከላችሁ ይዞራል። ሁላችሁም እንድትገዙ። በነገው ዕለት በደብረ ምጥማቅ ቅዱስ ፊልጶስ ወቅድስት ሐና ገዳም በዓለ ንግስ ይከናወናል፣ ይኖራል። የቅዱስ ፊልጶስ በዓለ ንግስ ይከናወናል እና ሁላችሁም እንድትገኙ ጥሪውን ገዳሙ ያስተላልፋል። ሌላው እንዲሁ በአማሬሳ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያንም በዓለ ንግስ አለ። የአቡነ አረጋዊ ክብረ በዓል፣ ዓመታዊ ክብረ በዓል ስለሚከናወን በዛ እንድትገኙ ጥሪያችንን እናስተላልፋለን። ሌላው የማንዘነጋውና የማንረሳው የፊታችን ጥቅምት 27 ትላንትና ብፁዕ አባታችን በሰፊው ሲያስተላልፉት የነበረው የአባታችን የመድኃኔዓለም እንግዲህ ህንፃ ቤተክርስቲያኑ እድሳቱ ተጠናቆ የሚገባበት በዓሉም የሚከብርበት ነው። ሁላችሁም በዚያ እንድትገኙ ነው። ጥቅምት 29 ደግሞ በመካነ ሥላሴ ካቴድራል የአቡነ ሳሙኤል ዘደብረ ወገግ በዓለ ዕረፍታቸው ይከበራል። በዚያም እንድትገኙ። እሺ። እሺ፣ ታቦቱ የሚገባው የመድኃኔዓለም ማለት ነው በዋዜማው 9 ሰዓት ላይ ስለሆነ ቀደም ብላችሁ በቦታው እንድትገኙ። ደብሩ ጥቅምት 26 ታቦቱ 9 ሰዓት ላይ ወደ ቤተ መቅደሱ ይገባልና ሁላችሁም ቀደም ብላችሁ እንድትገኙ መልእክታችንን እናስተላልፋለን። በመቀጠል የኢትዮጵያ አርበኞች ፕሬዝዳንት የሆኑት ልጅ ዳንኤል ጆቴ መልእክት ያስተላልፉልናል። ወደ እሳቸው እንሄዳለን። እሺ፣ ብፁዕ አባታችን መልእክት ተናገር እያሉኝ ነው። የሐረር ተወላጅ ናቸው ልጅ ዳንኤልና እልል በሉና እስኪ እግዚአብሔርን አመስግኑ። እንዲህ አይነት አባቶች ያላሳጣን፣ እንዲህ የአርበኞች ፕሬዝዳንት ናቸውና የማህበሩ ፕሬዝዳንት ናቸው። እንዲህ የሚያስታውስ አባት ያላሳጣን እግዚአብሔር አምላክ ስሙ የተመሰገነ ይሁን። እልል በሉና አመስግኑ።
በመጀመሪያ ደረጃ አምላኬን እዚህ ቦታ ላይ ተገኝቼ ንግግር እንዳደርግ ወይም መልእክት እንዳስተላልፍ ስለፈቀደልኝ እናንተም በእኔ ስም ሆናችሁ አመስግኑልኝ። ወደ መልእክቴ ከመሄዴ በፊት ትንሽ ስለ ራስ መኮንን መናገር እፈልጋለሁ። ራስ መኮንን የአፄ ምኒልክ ጋሻና ጎራዴ ነበሩ። የሐረርን ሕዝብ ይዘው ሲሄዱ የሐረሬውን፣ ሱማሌውን፣ ኦሮሞውን ሁሉንም ይዘው ነው ወደ አድዋ የዘመቱት። አፄ ምኒልክ እንደነ ራስ መኮንን አይነት ጀግኖች ኢትዮጵያን የሚወዱና ሃይማኖታቸውን አጥብቆ የያዙ ወገኖች ባይኖሯቸው ኖሮ ዛሬ እየተደረገብን ያለውን በዓለም መንግስታት የበለጠ ችግር ውስጥ ይከተን ነበር። የኢትዮጵያ ሕዝብ ከጀግንነቱ በላይ ሃይማኖቱን አጥብቆ ቆሎ እየበላ፣ ቤተ ክርስቲያን እየሰራ፣ አባቶችን እያከበረ እንደዚህ ያለ ቤተ ክርስቲያን መስራት ሲችል አይምሰላችሁ፣ ገንዘብ ስላለ አይደለም፣ አምላካችን ስለፈቀደ ብቻ ነው። ራስ መኮንን የአሚሩን ሱልጣን ይዘው አብረው ሄደው አድዋ ላይ ተዋግተዋል። የአገር ጉዳይ በሃይማኖት የሚከፋፈልበት አይደለም። ኢትዮጵያችን ዛሬ በተደጋጋሚ ችግር እየተፈጠረባት ያለው አንዳንዶቻችን በውስጣችን ደካሞች ስለሆንን ነው። እንደነ ራስ መኮንን ጊዜ ሁላችንም ጠንካራና በሃይማኖታችን የጸናን፣ ሳናወላውል ለሀገራችን የምንቆም አይነት ሰዎች ከሆንን ኢትዮጵያችንን ማንም አያንበረክክም፣ ማንም አይደፍራትም። ኢትዮጵያችን ብቻዋን አልቆመችም። ኢትዮጵያችን መስቀሏን ይዛ፣ ሃይማኖቷን አስከብራ ወጣቱን እያስተማረች ስለደረስን ነው። ሃይማኖት የሌለው አገር ታውቁታላችሁ ምን እንደሚሆን። አዎ፣ ደሃ አገር ነን። ባህል አለን። የራሳችን ቋንቋ አለን። የራሳችን ሃይማኖት አለን። የራሳችን ቀን መቁጠሪያ አለን። ይሄንን ሁሉ አስከብሮ እስከ ዛሬ ያቆየልን፣ ለሚመጣውም ትውልድ ሊያስተላልፍ የሚችለው ቤተ ክህነት፣ ቤተ ክርስቲያናችን፣ ሃይማኖታችን ነው። አትጠራጠሩ፣ አንድ አምላክ ነው ያለው። እዚህ ከመምጣቴ በፊት ኢንጂነር ጸጋሁን በተደጋጋሚ አነጋግሬዋለሁ። ብፁዕ አባታችን ምን ያህል ቆራጥነት ያለውን አስተዳደር በማድረጋቸው ነው ይሄ ሊሰራ የቻለው። በሀገራችን ቆራጥ የሆነ አስተሳሰብ፣ ትክክለኛ የሆነ አመራር ባይኖረን ኖሮ ዛሬ መላው የአውሮፓና የአሜሪካ አገር ያንበረክኩን ነበር። ያ ሊሆን ያልቻለበት አምላክ ፈቅዶ መሪዎቻችንን በዘዴ፣ በትዕግስት፣ በመመካከር ስላሳለፍነው ነው። ዛሬ እዚህ ቆመን አምላካችንን እያመሰገንን ይህንን ቤተ ክርስቲያን እያየን ያለነው። እኔ አያቴ ከራስ መኮንን ጋር ዘምተዋል። አባቴ የተወለዱት ላፍቶ ወበራ በሚባለው አካባቢ ነው። ከየት ነው የመጡት ሲባሉ ከሐረር ነው የሚሉት። እኛንም ያስተማሩን እንደዛው ሆኖ ኢትዮጵያ የሚለውን ቃል ግን አይረሱትም ነበር። እኔ በእግዚአብሔር ፍቃድ የአርበኞች ማህበር ፕሬዝዳንት ነኝ። እዚህ ውስጥ ያላችሁት ምዕመናን በሙሉ አያቶቻችሁ በእናታችሁም በአባታችሁም በኩል ከራስ መኮንን ጋር አድዋ ላይ የዘመቱ ናቸው። አትጠራጠሩ። እነሱ ሄደው አገራቸውን እንዳስከበሩት እናንተ ደግሞ አገራችሁን እያስከበራችሁ ሃይማኖታችሁን ከሁሉም በላይ ሃይማኖታችሁን ከፍ አድርጋችሁ ለልጆቻችሁ ማስተማር ይኖርባችኋል። ትውልዱ ሃይማኖቱን ካላወቀና አገሩን ካላወቀ አገር የለንም፣ አገር የለንም፣ አይኖረንም። ለዚህ ነው። ስለዚህ አንዱ ትልቁ መልእክቴ እኛ አሁን ያለነው የጥንታዊ ጀግኖች አርበኞች ተተኪዎች ነው። ሽበቴን ብታዩ ጦር ሜዳ የዘመትኩ አይደለሁም። በ4 ዓመቱ ነው የተወለድኩት። ሰላም ስለነበረ ነው። አባቶች እናቶች መስዋዕት ስለሆኑ ነው። የእኔ አንዱ ኃላፊነት 10 ብር እያገኙ የነበሩትን አባት አርበኞች ዛሬ 1000 ብር ድረስ አድርሰናቸዋል። እግዚአብሔር አሁንም ቢሆን ምንም እንኳ የጥንታዊ ጀግኖች አርበኞች ማህበር የአድዋ ጀግኖች አባቶቻችንና እናቶቻችን ቢወልዱንም በሁለተኛው ጦርነት ፋሽስቱ ሙሶሊኒ በመጣ ጊዜ እንደዚሁ ደግሞ የእናንተ አባቶች እናቶች የተሳተፉበት ነው። መላው የኢትዮጵያ ሕዝብ ነው የተሳተፈው። ስለዚህ የጥንታዊ ጀግኖች አርበኞች ማህበር በሐረር ማህበሩን ሊያስፋፋ ስለሚፈልግ በየቤታችሁ ያለ የታሪክ መጽሐፍና የአባቶቻችሁን የጦር ዲፕሎማ ያላችሁ የክልሉን መንግስት ጠይቄ ቢሮ እዚህ ለመክፈት ስለምንፈልግ ሐረር የጀግና አገር በድጋሚ እንደሆነ ለማሳወቅ ብቻ ሳይሆን ለልጆቻችን ታሪክ እንዲሆን ፈልጋለሁ። አንዳንድ ጊዜ እንደምታውቁት ፕሬዚዳንት ሲኮን ማይክሮፎን ከተያዘ አይለቀቅም። የአያቴ ሀገር አለቀ። የአያቴ ሀገር ስመጣ የእናንተው ነኝ። ኢንጂነር ጸጋ የጀመረውን ለእኛም አምላካችን ፈቅዶ ተመሳሳይ ነገር እንድናደርግ አምላካችንን እንለምን። አመሰግናቸዋለሁ። For the benefit of the Rastafarian, the Jamaican family of Ethiopia, I would like to say thank you for being with us. I was able and I was honored to be in Jamaica in 1987, where I did my honeymoon. Jamaica and Ethiopia are one and will continue to be one. And whatever effort you're doing to help this church and Tsega Tsion, we, the Ethiopian Patriot Association, really appreciate you and we thank you very much.
አመስግኑ፣ እልል በሉና አመስግኑ። እድሜና ጤና ያድልልን። ለአባታችን እድሜና ጤና እግዚአብሔር አምላክ ያድልልን። ከዚህ የበለጠ እንዲሰሩ እንዲያገለግሉ አገራቸውን ለእኛም ደግሞ አርአያ እንዲሆኑ እግዚአብሔር አምላክ ይርዳን። እድሜና ጤናውን ያድልልን። ከዚህ በመቀጠል በቀጥታ ወደ ብፁዕ አባታችን አቡነ መቃርዮስ ወስዳቸዋለሁኝ።
ሰዓት እየደከማችሁ ስለሆነ ያው ምግብ ካልበላ ሰው ይነጫነጫል። የጀግኖች ሀገር ስለሆነ ነው። ጎበዝ ጠንካራ ሰው ነው የምፈልገው። ረበትባታ ሰው አልፈልግም። ፈሪም እንዳይመስላችሁ፣ በወሬ የሚሸበር አይደለም። የጥንቷ ሐረር እንድትመለስ ብቻ ስለምፈልግ። አሁን ሐረር መድኃኔዓለም እንዴት አድርጌ ልግለጥላችሁ? ስመረቅ ታዩታላችሁ። በእርግጥ እናንተ ግማሹ Thank you ማለት አንችልም። ሲያዩት ስትመለከቱት እየደከሙ ያለው አስተዳዳሪው፣ እዚያ ያለ ሰበካ ጉባኤው ልባዊ ምስጋናዬን አቀርባለሁ። በርቱ፣ ተበራቱ፣ ጨርሹት የጀመራችሁ። በሁለተኛ እዚህ ቤተ ክርስቲያን ማየዋል ያውቃችሁታል። ዝም ልበል ልናገር? እሱም የግድ ተሰባስበን እንደ መድኃኔ ዓለም ሚካኤልን ስዕሉ ማሰራት አለብን። ስዕሉ ማሰራት አለብን። በተረፈ የወንድማችን ይሄ ነው ጀግና ማለት ይሄ ነው። ገንዘብ አላፊ ነው። ልጅ እንወልዳለን፣ እግዚአብሔር ካልፈቀደ ይሞታል። የማይዋሽ፣ የማይሞት፣ ዘላለማዊ፣ ሁል ጊዜ የሚወሳ በእውነቱ ኢንጂነር በጣም ወድቆ ተረስቶ የነበረ፣ ጀግኖችን የሰሩት ቤተክርስቲያን ርደተ መቃብር ገብቶ የነበረ ስላወጣህልን ከልብ እናመሰግናለን። እግረ መንገዴ ግን እቺ አይታችኋታል። እቺ በደንብ መሰራት ስላለባት ነው። ይህም ደግሞ የቀረውን ማለቅና መሰራት ስላለበት አሁን ቤተክርስቲያን ገባ እንጂ ያልተሰራ ብዙ ነገሮች ስላሉ እንደሚጠናቀቁ እርግጠኛ ነኝ። አሁንም አደራ እላችኋለሁ። አሁን እናንተ ፊልጶስ አክብሩ፣ አብሮ ማነስ ማክብሩ ጥሩ። አንደኛ አሁን መጀመሪያ የምናከብረው 26 እና 27 እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ የጀጎሉ ንጉሥ መድኃኔ ዓለም እሱ ያስገባል ማለት ነው። ከዚያ ቀጥሎ ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ የነበሩትን ያሰሩት የጻድቁ የአባታችን አቡነ ተክለ ሃይማኖት ህዳር 3 እና 4 ወደ ነበረ ክብራቸው ይገባል ማለት ሁሉ ስዕሉ ተሰርቷል ማለት ነው። እዚያ በጣም ላሉ አስተዳዳሪና እዚያ ያሉት ማህበረ ምዕመናን እናመሰግናቸዋለን፣ እንወዳቸዋለን ማለት ነው። ከዚህ በመቀጠል ግን አሁንም እያየሁ እየነገርኳችሁ ላለሁ መላው ዓለም የምትሰሙኝ፣ ሚካኤልን የምትወዱ፣ የቀረ ስራ ስላለው ይህ ገናና መልአክ፣ ይህ ያሳደጋችሁ መልአክ ቢያንስ 700,000 ወይም 1 ሚሊዮን ሊጨርስ ይችላል። ስዕሉ በደንብ አድርጎ መሰራት አለበት። ይሄ መሰራት ስላለበት ነው። የተረፈ አንዳንድ ነገር ላይ የሚታደስና የሚጠገን ስላለ በእርግጠኛ ነኝ ከጋራ ሆኖ ከእርሶ ጋር እንደምንተባበር ወደ እሱም ዘመቻ እናደርጋለን የሚል እምነት ስላለኝ ነው። በተረፈ ግን ሐረር ከዚህ የእነሱ ከጨረሽን በኋላ እዛ ስትመጡ አንደኛ የመጀመሪያ ቤተክርስቲያን ማን ነው?
ጊዮርጊስ።
መቼ ታውቁታላችሁ? መቼ እስቲ ጊዮርጊስ ሄዳችሁ እጃችሁ ነው። እስቲ፣ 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 እስቲ። እሱ በአንድ አይናችን ሳይሆን በአራት አይናችን የምናየው ነው። በአራት አይናችን የምናየው የመጀመሪያ እነዚህ በዩኔስኮ የተመዘገቡ ናቸው። አውቃችሁታል። እየጠራሁላችሁ ያላቸው የቅርስ ቦታዎች ናቸው። እንደፈለግን የምናፈርሳቸው፣ እንደፈለግን የምናደርጋቸው አይደለም። ቅርሳቸው እንደተጠበቀ የሚሰራ። አሁን ይህ ቤት ስንት ዓመት ነው ካስቆጠረ የሚነግረኝ ከእናንተ ውስጥ? ዝም በሉ። ሰንበት ትምህርት ቤትም እንዳታወሩ። ስንት ዓመት ይሆነዋል? አቤት፣ አቤት፣ አቤት! ሁሉም ዜሮ ዜሮ፣ ቢደምር ዜሮ፣ ቢቀሩት ቢቆርስ ዜሮ፣ እንጀራው ዜሮ ሆነ። እስምን ንገሩ። ስንት? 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 እስቲ ከአስተዳዳሪው ስንት? ምን ይሻላችኋል? አቤት፣ አቤት፣ አቤት! ለዚህ ነው ኢትዮጵያን ኦርቶዶክስ ቤተክርስቲያን 137 ነው እንጂ ያለው 137 ዓመቱ ነው። አውቃችኋል? 137 ዓመቱ ነው ሚካኤል ማለት ነው። መድኃኔዓለም ስንት ዓመት ነው? ይምጡ አባታችን ይምጡና ወደዛ አትደበቁ። ታሪኩ የምታሳውቁ ነገር ስንት ነው? አሁን ከዚህ ቀጥሎ 133 ነው መድኃኔዓለም ጀጎል ያለው ማለት ነው። የጊዮርጊሱ እንግዲህ አስተዳዳሪው የሉም፣ መጠየቅ አንችልም። የሚያውቅ ሰው ቢነግረኝ በምንም አልነግራችሁም። እዚህ የተወለዳችሁ እነዚህ ታሪክ ያላወቃችሁ በምንም አይነት ይህ እኮ ገናና መልአክ ነው። ይህ እኮ በልዩ በክቡር ዘበኞች ላይ እየተከበረ ልዩ የሆነ አከባበር የሚከበርበት የነበረ ነው ሚካኤል። ያማ አዩት ትኩር ወደ ታይታችሁታል። አቤት ሲያምር መድኃኔዓለም አይታችሁታል። ሌሎቻቸው እኮ አንዴ ምናምን አንዴ ምናምን የመናገር አልፈልገውም። ሁሉ ብሎ ጫፏ አይነኳትም። እኔ ሙቼ ከርሰ መቃብር ካልገባ በስተቀር መድኃኔዓለምን እሱን ይዘን እናስከብረዋለን። ውደዱት፣ ያደጋችሁበት ነው። በቁም ነገር መነጋገር ነው። ለሀገር የሚጠቅም እንስራ። እኛ ዛሬ ያለን ከነገ ወዲያ የለንም። መልካም ሰርተን ከሄድን ግን መልካም። አሁን ፕሬዚዳንቱ ምንድን ነው ያሏቸው? የኢትዮጵያ አርበኞች ፕሬዚዳንት እንግዲህ ሀረር ሰው ናቸው። ጀግኖች ምን ይል ነበረ? መጀመሪያ ከዚያ እኔ ምኞቴ ከራሴ በፊት ለኢትዮጵያ እናቴ የሚለውን አርበኞች ግንባር ነው የሚዘምሩት የነበረ። ልፍስፍስ አልነበረም። የኢትዮጵያ ጀግና ጀግና ነው። በሀገሩ በእምነቱ ለዳር ድንበሩ ወሰን የለው ማለት ነው። አሁን ራስ መኮንንን የያዘ ራስ መኮንን ሀረር ሄሎ የሰማችሁ ነው። ሀረር ከተማዋ የማን ናት? የራስ መኮንን። ጋሻ መሬቱ ካርታውን አምጥቼ ቁጭ ላድርግላችሁ። ስትራቴጂ አድርጌ ሰው በገዛ መሬቱ ሐውልት ይፈርሳል። እስካሁን የምናደደው በዚህ ነው። ጃማይካዎች በጋራ ሁነው እኛም በጋራ ሁነን የአርበኞች እናንተም እንድትተባበሩን አደራ እንላለን። የራስ መኮንን ሐውልት ሀገራቸው ነውና መመለስ ስላለበት ወደ ሕግ እንወስደዋለን። ሰው ይኖራል። ለተወሰነ ጊዜ ነው የምንኖረው። መልካም ሰርተን እንድናልፍ እግዚአብሔር ይፍቀድልን። በተለይ ምስራቅ ሐረርጌ ሐረር ከተማ መልካም እየሰራችሁ ነው። ተክለ ሃይማኖት መድኃኔዓለም እየደረሰ ነው። አደራ ተባበሩ። ተክለ ሃይማኖትም እየደረሰ ነው። አደራ ተባበሩ። ለመሆኑ የሰንበት ትምህርት ቤት ቅድም አይታችኋል። መዘምራን ይዘምሩ ነበረ። ወረቡ የሚወሩ በጣም ድምፃዊ ነበረ። ካህናቶች ግን ፍዝዝ አድርጋችሁ ይዛችሁት ነበር። ፍዝዝ አድርጋችሁ ይዛችሁ ነው። አሁን የበለጡ ማን ነው? ወጣት ሰንበት ትምህርት ቤት ታጫብር እንዴት አድርጋችሁ አንዳንድ ጊዜ ጎንደርም አትርሱ። ሊለዋኒ ከመሆን አንዳንድ ጊዜ መርሳት መዋልም አይደለም። ግሮማን የጎንደርም ዜማ አንዳንድ ጊዜ ማስገቡት ይጥማል፣ ያምራል፣ መልክም አለው። አንድ ጊዜ ጎንደሩ፣ አንድ ጊዜ ደግሞ ያጫብሩ ስታመጡት አጫብሩ የጎንደር የጎጃም ባል ነገር የለም። ይህ ሁሉ ጠቅላላ ያኛው ቅዱስ ያሬድ የደረሰው ድርሰት ስለሆነ ነው። እና የያሬድ ልጆች ስለሆንን ጉሮሯችንን ያምራል፣ ስንዘምር ያምራል፣ ሁሉ ነገር እናምራለን ማለት ነው። አሁን ዘፈኑ ሆነ ምናምኑ ሆነ ከየት እንደሚመጣ ታውቁታላችሁ። አሁን ዘፋኝ እኮ ኢትዮጵያ ዘማሪ ምንም ከሌለው አሁን ፈረንጅ እያለ የሚሄደው፣ የኢትዮጵያ ግን ጉሮሮ በቅዱስ ያሬድ ነው። ይሰግዱ ለኪ ለሚለው ይሰግዱ ለኪ እናንተ ሁላችሁ አልባቱ ምናምን እያላችሁ ትዘፍናላችሁ። ደፋር ነው። ይሄ ነው ዋናው መሳሪያው። ጉሮሮ ከቤተ ክርስቲያን ነው። አፋችን በጣም ያማረ ነው። ክብረ ቅዱሳን ክብረ ቅዱሳን ሲባል ምንድን ነው የምትለው? ተጨማሪ እና አጅሬ ግድ የለም ግድ የለም እያለ ይዘፍንበታል። አውቃችኋል። 2000 አብዛኛው የኢትዮጵያ ዘፋኞች ያገኙትን ዜማ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። አለበለዚያማ ጉሮሯቸው አይሰራም፣ አይሄድም፣ አይሟሽም። ማር መብላት አለባቸው። ዜማ ማወቅ አለባቸው። በቅዱስ ያሬድ ዜማ መደረግ እንዳለበት ነው። ስለዚህ አደራ እምላችሁ አሁን ማንም እናከብረው ከዚህ ቀጥለው መድኃኔዓለም የምትወዱ ሁላችሁ እጃችሁ መድኃኔዓለም ኧረ ከፍ አድርጉት፣ ከፍ አድርጉት። እሱ እጃችሁ ወደ እሱ ፊት አድርጉት፣ ወደ ጀጎል የሚመጣው በዓል ወደዚያ ህዳር 3 እና 4 ደግሞ እስቲ ወደዚያ ፊታችሁ ዙሩ፣ ወደ ጻድቁ ተክለ ሃይማኖት ከዚህ ነው የሄደው። እሱም እንድታከብሩ አደራ እንላለን። እግዚአብሔር ይባርካችሁ፣ ዘር ይውጣላችሁ፣ ዘር ይውጣላችሁ፣ ዘር ይውጣላችሁ። በሄዳችሁበት ሁሉ መድኃኔዓለም ይጠብቃችሁ። ሰው ይሳሳታል፣ አምላካችን ግን አይሳሳትምና በተለይ የሰሜኑ ሀገራችንን በዚህ በ5 ቀን በ6 ቀን ድል የምንሰማበት ቀን ያድርግልን። ድል የምንሰማበት ቀን ያድርግልን እግዚአብሔር። ሞት፣ ጦርነት ከሀገራችን ያርቅልን። ያዳመጣችሁን አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ከዚህ ቀጥታ ለብፁዕ አባታችን አቡነ ሰላማ የዕለቱን ቡራኬ ሰጥተው የበዓሉ ፍጻሜ ይሆናል። አመሰግናለሁ። እግዚአብሔር ያክብርልኝ። ጃማይካዎችን በዚህ አጋጣሚ እናመሰግናለን፣ እንወዳቸዋለን። እንግዲህ ከዚህ እሺ፣ ፊልጶስ ነኝ እንግዲህ ጃንደረባው የቅዱስ ፊልጶስ በዓለ ንግስ ነው፣ አክብሩልን እያሉ ነው። እዚያ ቦታ ላይ ተገኙ ማለት ነው። ተገኙ። እኔ ግን አሁን ትኩር ያለ የት ነው አይኔ ያለው ቦታቸዋል። የት የት የት? መድኃኒዓለም። ፊልጶስም አሁን እቺ ባህረ ጥምቀቱ ያለችዋ ቤተክርስቲያን ቅየሳ ጀምረናል። በቅርብ ጊዜ ደግሞ እሷና ታይቷላችሁ። በቅርብ ጊዜ ይደርስልን።
ብፁዕ አባታችን ብፁዕ አቡነ መቃርዮስ፣ ሊቃውንተ ቤተ ክርስቲያን አባቶች፣ ሰንበት ትምህርት ቤት መዘምራን፣ በዚህ ዕለት የተሰበሰባችሁ የእግዚአብሔር ቤተሰቦች፣ ቸሩ አምላካችን እግዚአብሔር በቸርነቱ ጠብቆ ከዚህ ሰዓትና ከዚህ ዕለት ስላደረሰን ክብር ምስጋና ለእሱ ይሁን። እንደምን ዋላችሁ? እንደምን አረፈዳችሁ? እንኳን ደስ አላችሁ። አዎ፣ እንግዲህ
ወደኋላ ተመለስ።
ይሰማል አይደል? ይሰማል። አዎ፣ ሐረርን ብዙ ጊዜ ለማየት እመኝ ነበረ። ባለፈው ቁልቢን ለማክበር መጥቼ በዚህ ውስጥ ያሉትን አድባራት ሁሉ ጎብኝቼ ዛሬ ደግሞ ለምርቃን እዚህ በመገኘቴ በጣም ደስ ብሎኛል። እግዚአብሔርን አመሰግናለሁ። ቅድም ሲነገር እንደነበረው አሜሪካ ለ22 ዓመት እዚያ ቆይቻለሁ። በዚያም ስኖር አብዛኞቹ የሐረር ልጆች ናቸው የኛ የቤተክርስቲያን አገልጋዮች የሆኑ ብዙ ጊዜ ይነግሩኛል። እና ጠንካሮች፣ ታማኞች፣ የዋሆች የሐረር ልጆች በጣም በጣም ነው በዚያ እንትን የምንላቸው የምናደንቃቸው። ግልጾች ደግሞ ግልጽ ናችሁ አይደል? እናንተም? አዎ፣ ግልጾች ናችሁና እና እንደዚህ አይነት ግልጽ የሆነ፣ ታማኝ የሆነ፣ አማኝ የሆነ፣ እግዚአብሔርን የሚያምን፣ ለሰው የሚታመን እንደዚህ አይነት ትውልድ ያስፈልጋል። እና በእውነት እዚህ ስላደረሰን እናንተም ጋራ ስላገናኘን አሁንም አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ትምህርቱ በሰፊው ተሰጥቷል። ትምህርቱ በሰፊው ተሰጥቷል። እንግዲህ ቀጣዩ ቡራኬ ነው የምናደርገው እና አሁንም አምላካችን ስጦታችሁን፣ ጸሎታችሁን እግዚአብሔር ይቀበልላችሁ። በተለይ በዛሬው ዕለት ይህንን በዓል እንድናከብር ምክንያት የሆኑን ጸጋ ሥላሴን፣ ሌሎቻችሁም በጉልበታችሁ፣ በጸሎታችሁ፣ በሀሳባችሁ የተራዳችሁትን ሁሉ በእውነት እግዚአብሔር ዋጋችሁን ይክፈላችሁ። ደግሞ እንደዚህ ቤተክርስቲያን ሰርተን ብቻ ሳይሆን እንድንጠቀምበት፣ እንድንገለገልበት፣ እንድናመልክበት፣ ሁልጊዜ ጸሎታችን ወደ እግዚአብሔር እንድናደርግበት የእግዚአብሔር ፈቃዱ ይሁንልን።
እግዚአብሔር ጸሎታቸውን ይስማ። እግዚአብሔር አገልግሎታቸውን ሁሉ ይቀበልልን። በሰላም ያውለን። እግዚአብሔር ከሁላችን ጋር ይሁን።
የረሳሁት ነው። ገብታችኋል። አዲስ ቤተክርስቲያን ሲመረቅ ከራሴ ጭምር ከራሳችን ጭምር ቅዱስ ሩፋኤል ኃይለኛ መልአክ ነው። በተለይ እናቶች ምጥ በተያዛችሁ ጊዜ የሊቀ መላእክት የቅዱስ ሩፋኤልን ጸበል በምትጠጡበት ጊዜ ምጥ አያስቸግራችሁም። ፈታሒ ማኅፀን ነው። በመድኃኒትም በተለያየ አስማትም የተደረገ ይህ መልአክ የሚፈታ መልአክ ነው። በጣም ምን ብዬ ልግለጽላችሁ እና ሁላችን ስንመጣ ገጸ በረከት ለዚህ ለመልአክ ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ ዝም ብለን ባዶ ከመ መግባት ስለማይቻል ሁላችንም ከእኔም ጭምር ከካህናቱ ጭምር ሁላችንም ደግሞ እናንተ ቄሶች ጀምሩ ገጸ በረከት ላይ ዞር በሉ እንደዝጋያችሁ በሉ ልመዱ። እሺ በሉ ጀምሩና እዚህ አበርክቱላችሁ ጨምር ሁላችሁ። እሺ በጣም ታዛዛ ከመጀመሪያ ከካህናት ነው የምጀምረው። ይልመዳችሁ። እሺ አምጣና እሺ አምጣ። እሺ አባታችን እናመሰግናለን፣ እናመሰግናለን። ይኸው እሳቸው ከማነሱ መጥተው አይታችኋል። ይሄ ጣይጦ ዜማ ሲዘምሩ የነበሩ አውጥተው ሲሰጡ። እሺ እናመሰግናለን። እሱ አንተም አበርክት ካህናት ኑና ከዚያ በኋላ ምዕመናን ይህን ክፍት አድርጉታላችሁ። ከግርማዊ ቀዳማዊ ኃይለ ሥላሴ ፋውንዴሽን 20,000 ብር ሰጥተዋል። አመስግኑልን። እስቲ ይምጣና ሩፋኤል እኔ እኮ ነው እየጠራሁ ያለሁ በዚህ ነው አባካችሁ። እሺ እኛ እንግዲህ ተናግረናል። ሩፋኤልን የወደደ ይምጣ። ገንዘቡ የእናንተ ገንዘብ አይደለም፣ የእግዚአብሔር ገንዘብ ነው። ለእግዚአብሔር ገንዘብ ስትሰጡ የበለጠ ይህ መልአክ ይሰጣችኋል። በዚያ ያለ ሚካኤል ነው፣ በዚያ ያለ ሩፋኤል ነው። በእደ መልአኩ ይጠብቃችሁ። ጃንጥላውን ይዛችሁ ብትዞሩ፣ በዚያ ላይ ጃንጥላ ያላችሁ ብትዞሩ ዳገቱ ለመውጣት ስለማይመቻቸው እኔ ይቅርታ አድርጉልኝ። 20 ብር ስጡ እልል በሉ የሚለው ነገር አልቀበለውም። 20 ብር ምንም ትገዛ ነገር የለችም። አንድ ምስማርም አይገዛም። የቀዳማዊ ኃይለ ሥላሴ ጊዜ የነበረ በገንዘባችን ቢመጣልን እንዴት ያለ ጸጋ ነበረ። አሜሪካን ዶላር የኢትዮጵያ ብር 1 ብር በ1 ብር ነው የሚለወጥ ነበር።
ቀሲስ ተበትኗል።
ኧረ እባካችሁ በር ክፈቱልን፣ ክፈቱት፣ ክፈቱት። መልአኩ ሹምዬ 10,000 ብር አበርክቷል። አመስግኑልን። አዎ ጸጋዬ ስንት አውጥቶ ሰጥቷል።
ጥላውን አዙሩ በላት እዛ ጋር።
እሺ እግዚአብሔር ይስጥልን፣ እናመሰግናለን። እግዚአብሔር የሰጣችሁትን ይህ መልአክ ይስማችሁ፣ ሩፋኤልን ይስማችሁ። ሩፋኤል ከጭንቀታችሁ ያስወግድላችሁ። ከረገጣችሁበት ዕለት ጀምሮ ቤታችሁ ደስተኞች እንድትሆኑ ያድርግልን። ሕመም፣ በሽታ፣ ስቃይ ይህ መልአክ ይፈውሳችሁ። በረከት ኢትዮጵያ ከሐረር እንግዲህ የንጉሳውያን እንዴት አለ በእውነቱ ለአርበኞች ግንባር የሚሰጥ ትልቅ የበረከት ኒሻን ነው። በእውነቱ በዚያ በመጽሔቱ ብታዩት የራስ መኮንን አንገታቸው አድርገውት የነበረ ወርቅ ሁሉ በስርዓተ ቀብራቸው ላይ ከነ ወርቁ ላይ ነው ያለው። ኒሻኑ እንደተቀመጠ ነው። አንገታችን አምጥታለች እቺ። እንግዲህ ይሄ በበረከት በቅርስነት እንድታስቀምጡት አደራ እንላለን። የታለ ማንም የሚቀበለው? እሺ፣ እግዚአብሔር ከእናንተ ጋር ይሁን። ጃንጥላ ይዛችሁ ብትዞሩ ጥሩ ነው። ከጃማይካዎች ወንድሞች ለአባ ጳውሎስ የእመቤታችን ሰለስተ ወልዳ ስጦታ እየሰጡ ነው።
አስገባ ነው።
አመስግኑልኝ። እነዚህ ጃማይካ ጃማይካ አይደሉም፣ ኢትዮጵያውያን ናቸው። ደማቸው ኢትዮጵያ ነው። ጸጉራቸው ኢትዮጵያ ነው። እጃቸውም ኢትዮጵያ ነው። አለባበሳቸውም ኢትዮጵያ ነው።
ኢትዮጵያዊ በጣም አመሰግናለሁ። We thank you very much. We are Ethiopians.
አንድ አምላክ፣ አንድ ኢትዮጵያ፣ ራስታፋሪያን፣ አበሻ፣ አንድ ቤተሰብ። እኔ አባት ካሜሩን፣ ማሚ ማዳጋስካር፣ አንድ አፍሪካ፣ አንድ ኢትዮጵያ።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እግዚአብሔር ይጠብቃችሁ። አሁንም ዘር ይውጣላችሁ፣ አሁንም ዘር ይውጣላችሁ። ትምህርታችሁን የጨረሻችሁ በዘንድሮ ዓመት ስራ የምታገኙበት ዓመት ያድርግላችሁ። እናመሰግናለን።
እሺ፣ እግዚአብሔር ይባርካችሁ። ስጦታችሁን ሁሉ ይቀበልላችሁ። ሀሳባችሁን ሁሉ የተቃና ያድርግላችሁ። አምላካችን እግዚአብሔር ሆይ፣ በምሕረትና በቸርነት በይቅርታ ጠብቀህ ከዚህ ሰዓትና ከዚህ ዕለት ስላደረስከን እናመሰግንሃለን። በዚህ ባለ መልኩ ይህንን ታላቅ በዓል አክብረን በሰላም ለመፈጸም ስላበቃህን አሁንም ክብርና ምስጋና ላንተ ይሁንልን። አምላካችን እግዚአብሔር ሆይ፣ እኛን በዚህ በፍቅር በሰላም በደስታ እንደሰበሰብከን ሰላም ያጡትን ሁሉ ሰላምን ስጥልን። በሀገራችን ፍጹም ሰላምና አንድነትን አድልልን። የታመሙትን ፈውስልን፣ ሕፃናቱን ጠብቅልን፣ አረጋውያኑን በመልካም እርግና እንድጠብቅልን። አባታችን ሆይ እያልን እንለምንሃለን። አባታችን ሆይ።
እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን። አድንኖ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዓን ሊቃነ ጳጳሳት ከመ ይባርኩነ።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ወራዕዮሙ ወአልዕሎሙ እስከ ለዓለም አሜን። ኦ እግዚኦ።
አድኅን ሕዝበከ ወባርክ ርስተከ ራዮሙ አድኅኖሙ እስከ ለዓለም። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቅድስት ቤተ ክርስቲያንህን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓትን ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ። እኔንም እናንተንም ለመንግሥተ ሰማያት የበቃን እንዲያደርገን 12 ጊዜ እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል በእንተ ማርያም መሐረነ ክርስቶስ፣ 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 በእንተ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። አሜን። ምስለ ኩልክሙ።
አሜን። እግዚአብሔር ይባርክን። ለአገሪቱ በሰላም ስሬተ ሁሉም ጋር ሰማይ ደምረ ነብሩ ዘዋን መስጋው ቅዱስ ደሞ ፍረ ጸጋ ነሳይ ነው የተለከነ በኃይለ መስቀሉ ኢየሱስ ክርስቶስ ኪያከ እግዚኦ ነአኩቶ ነሲአነ ጸጋ ዘመንፈስ ቅዱስ።
ወደዚህ ይዛችሁ መጥታችሁ ከእናቱ ጋር እንድታገናኙ በእግዚአብሔር ስም እናሳስባለን። የተወደዳችሁ የእግዚአብሔር ልጆች፣ በመካከላችሁ ጥላው እየዞረ ነው። ይኸው በዚህ በኩል በስተቀኝ በኩል እንደምታዩት ደብሩ የልማት ስራዎችን እየሰራ ነው። ከ20 በላይ የሚሆኑ መኖሪያ ቤቶች እየተገነቡ ነው ያሉት። በጅምር ላይ ናቸው። መጎብኘት ትችላላችሁ። የተወደዳችሁ የእግዚአብሔር ልጆች፣ ሁላችሁም የቻላችሁትን በጥላው ላይ እንድታኖሩ በእግዚአብሔር ስም እንጠይቃለን። እሺ፣ ንቁ የጸሎትና የንስሐ መርከብ ቀጥታ ስርጭት እያስተላለፈ ነው። ከትናንትና ጀምሮ በዓለም እየተላለፍን ነው፣ እየታየን ነው ማለት ነው። Live ነው እየተላለፈ ያለው። እናመሰግናለን። የተወደዳችሁ የእግዚአብሔር ልጆች፣ የፈረስ ትርኢት ይታያል። ስለዚህ ትርኢቱን ማየት ትችላላችሁ፣ መከታተል ትችላላችሁ። ለዚሁ አገልግሎት፣ ለዚሁ በዓል ነው ከአዲስ አበባ ድረስ የመጡት ፈረሶቹ ማለት ነው። ከትናንትና ከዋዜማው ጀምሮ ታቦቱን አጅበው ያስገቡት ማለት ነው። በዚሁ በታላቁ አባታችን በጸጋ ሥላሴ እሳቸው ናቸው ይዘዋቸው የመጡትና ትርኢቱን ማየት ትችላላችሁ። አሁንም ሌላው ቅድም እንዳልኳችሁ የ2 ዓመት ሕፃን ልጅ ጠፍቶት እህታችን እዚህ እየፈለገች ነው። አጠገባችሁ ያለ ካላችሁ ይዛችሁ መጥታችሁ ከወላጆቹ ጋር እንድታገናኙ። ቃልአብ ጌታቸው የምትባል ሕፃን ልጅ ካለ እስከዚህ ድረስ መጥተህ አባትህን እንድታገኝ፣ ከአባት ጋር እንድትገናኝ እናሳስባለን። እና ቅድም እንዳልናችሁ የተወደዳችሁ የእግዚአብሔር ልጆች፣ ጥላው እየዞረ ነው። የልማት ስራ እየተሰራ ነው። ታላቁ አባታችን እግዚአብሔር በጸጋ፣ በማስተዋል፣ በጥበብ ደግሞ በሀብት የባረካቸው ይህንን ታላቅ ቤተ መቅደስ ሰርተውልናል። ነገር ግን ደብሩ ደግሞ የልማት ስራ መስራት አለበት። ቤተ ክርስቲያን በገንዘብ ችግር መንፈሳዊ አገልግሎቷ እንዳይዳከም የልማት ስራዎች እየተሰሩ ነው። ስለዚህ ሁላችንም አስተዋጽኦ ማድረግ አለብን ለዚህ የልማት ስራ ማለት ነው። ሁላችሁም የበረከት እጆቻችሁን እንድትዘረጉ በቅዱስ ሩፋኤል ስም እናሳስባለን። ቅድም እንዳልናችሁ የዚህ የደብሩ ጥንታዊ ደብር ታሪኩ ተጽፎ በመጽሔት ተዘጋጅቶ በመካከላችሁ እየዞረ ነው። መጽሔቱን ያልገዛችሁ እንድትገዙ፣ ምናልባት አሁን ካላገኛችሁም በቀጣይ ከዚሁ ከደብሩ እየመጣችሁ መውሰድ ትችላላችሁ ማለት ነው። የልዑል ራስ መኮንን ታሪክ እንደዚሁም የደብሩ ታሪክ በስፋት የተዘገበበት መጽሔት። ገቢው ደግሞ የመጽሔቱ ሙሉ ገቢ ለደብሩ ስለሆነ፣ ለልማት ስለሆነ ሁላችሁም መጽሔቱን እንድትገዙ። ሌላ ወድቆ የተገኘ መነጽር አለ። መነጽር የወደቀበት ሰው ካለ እዚህ መጥቶ መውሰድ ይችላል።
እስኪ ጨረስክ? ከጨረስክ አምጣ። መክሊት ኖ ወደዚህ ጋር ና ወደዚህ።
ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣
ሥላሴ ትትረመም ወትትነከር፣
ሥላሴ ትትረመም፣ ሥላሴ
ትትረመም ወትትነከር።
በስም ሦስት ሲሆን
እንዲሁም በአካል በግብርም ሦስት ነው ያለ መቀላቀል ከዘመናት በፊት ቀድሞ የነበረ
ፍጥረትን በመስጠት አንድ አምላክ ነው እንጂ
አይባልም ሦስት። ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር። ይገባል ምስጋና፣ ይገባል ውዳሴ፣ ሁሉን ለፈጠረ ለቅድስት ሥላሴ ከዘመናት በፊት ቀድሞ የነበረ ፍጥረቱን በሙሉ ለክብሩ ፈጠረ። ሥላሴ ትትረመም ወትትነከር፣
ሥላሴ ትትረመም
ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር። ልበል ሃሌሉያ ኪሩቤል እንሰግድ
በእግረ ምስጋና
ያሬድ እንከተል ናቅርብ ምስጋናውን ለምስለ ሱራፌል
ውዳሴ ምስጋና
ነውና ለልዑል። ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር።
የኪሩቤል ጀርባ ዙፋኑን ዘርግቶ ክብሩን ጌትነቱን ከፍጥረት ለይቶ ይኖራል ዘላለም።
በመንግስቱ ጸንቶ ይኖራል ዘላለም በመንግስቱ ጸንቶ። ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር። ይመስክር ዮርዳኖስ ይናገር ታቦር የአምላክን ጌትነት የሥላሴን ክብር። ይኸው በዮርዳኖስ ወልድ ተገለጠ፣ መንፈስ ቅዱስ ታየ፣ አብን ቃሉን ሰጠ። ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር። አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ወልድ። አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ወልድ። ሚካኤል መልአክ በክነፉ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ሚካኤል መልአክ በክነፉ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ገብርኤል ማርያምን አበሰራት አበሰራት ወንድ ልጅ ትወልጃለሽ አላት። ገብርኤል ማርያምን አበሰራት አበሰራት ወንድ ልጅ ትወልጃለሽ አላት። ሚካኤል መልአክ በክንፉ ጋረዳት የሰማይ መጋረጃውን ሸፈናት። ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅ ወልዳልናለችና። በክንፉ ጋረዳት የሰማይ መጋረጃውን ሸፈናት። ንጽሕት ናትና በድንግልና፣ ቅድስት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅ ወልዳልናለችና። አብስራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ወልድ። አብስራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ወልድ። ሚካኤል መልአክ በክነፉ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ሚካኤል መልአክ በክነፉ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና ለወልድ እምኔሃ። በጽጌ ሮማን ከመ ጽጌ፣ ከመ ጽጌ ሮማን ከመ ጽጌ አበባዬ አበባዬ ወላዲተ አምላክ ሲሳዬ አበባዬ አበባዬ ወላዲተ አምላክ ሲሳዬ ከመ ጽጌ ሮማን ከመ ጽጌ፣ ከመ
ኧረ jump ሲሉ እንትኑ እንዳይወድቃቸው አፍንጫ ለነገሩ እንዲህ እንዲህ ነው እንዲህ ነው።
አንድ አይነት ናቸው እነዚህ ሁለቱ፣ አንድ መልክ ናቸው።
ማዘጋጀት ነበረባቸው።
አየው እንጨቱ ማለት ነው የሚደረግላቸው ለመጡት ራሱ እንዳይጠፋቸው ቶሎ የሚወርዱ።
ቀለል ያለ ልጅ ነው።
ተክለ ሐዋርያ አባ ተክለ ሃይማኖት። የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ።
የፈረስ ትርኢት።
የሚገርም color ነው ያለው።
በቅሎ ነች መሰለኝ። ፈረስ ናቸው። በቅሎ እኮ ጆሮ ትልቅ ነው። በቅሎ ጆሮ ትልቅ ነው፣ እንደ አህያ ነው። አዎ።
ይሄ ደግሞ ወደ ጎን ነው የሚሄደው።
ኧረ ፈረስ ናቸው እንዳለ።
እኔ መሰለኝ ያኛው።
ፈረስ ነው ያማ ቦራ ፈረስ፣ ዶቃ ፈረስ ይባላል። ይኸውልህ ሲሰራ ይኸው። የሚያዘልለው መስሎ።
እንዴ ጭራሽ ይራገጣል።
ስምንት ብቻ ናቸው እንዴ?
10 ነበር።
ሌሎች የት ነው?
10 ነበር።
የፈናውና ሲፈራገጥ አላየሁም እስካሁን።
ያውቀዋል አስተያየት
እየተቀያየረ ነው። ይኸኛው ነው የሱ ፈረስ። ነገር የሚበላው ስለ control ሊያደርጋቸው
እዚህ ጋር ቦታ አለ አይደለ? ወደዚህ ሁኑ እንጂ፣ ወደዚህ ሁኑ፣ ጠጋ በሉ ወደዚህ። ትገጫላችሁ። ወደዚህ ሁኑ።
አንተ የአማርኛ ነው ማርያም ዝም ብሎ ይራገጥላል። ያስወጡት ይሄን ማርያም። ያ ከትናንት ጀምሮ ዝም ብሎ control ነው ያደረገው፣ ተቆጣጥሯል።
የሚገርም ገበያ ነው የሚጋልበው አንተ። ይሄ ጩጬው ገና የሚገርም ገበያ ነው የሚጋልበው። የሚገርም ነው። ያው እንዴት እንደሚያደርገው በስመ አብ።
እንደ game ነው የለመደው። ይሄ አመለኛ ነው በጣም ያስታውቃል።
ሁሉም ጩጬ ናቸው እኮ። ጩጬ ናቸው እንዳለ።
ሁሉም ልጆች ናቸው ገና።
አለንጋ ያስፈልጎታል። ይሄ ተቆጣ አሁን።
አቋሙ ራሱ ያስፈራል።
ባላው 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 እዛ ጋር ሰው መነሳት አለበት።
ሰው በሲክስ እየገባ
የሚያቀዘቅዘው ባንዲራው ይሄ በጣም የሚያቀዘቅዘው።
አሁን ልክ jump ሲል አንሱታል።
ቶሎ ነው የሚያለባቸው። ስለወፈሩ ላበላብ ነው የሚሆኑ።
በጣም።
ሲዘል
አይ ፎቶ ለማስ ስንቱ እኮ ተለቅሞ ይቻላል።